Women's psychology ይህንን ያስረዳናል። ሴቶች ራሳቸውን የሚለኩት በሚኖረው የቁስ ስኬትና በ matter ላይ የተመሰረተ ስኬት ነው። ወንዶች ግን ደግሞ ራሳቸውን የሚለኩትና የሚመዝኑት በሚያገኙት ክብር ልክ ነው። ዛሬ ራስን የምትለካበትን፣ ራስን ዝቅ የምታደርግባቸው ባህሪዎችን እነግርሃለሁ። ሰዎች እንዳያከብሩ፣ እንደተዋረድክ እንድትታይ፣ በንግግሮች መሃል፣ በጓደኞች መሃል ዝቅ እንዳልክ እንዲሰማህና ማንነትህን እንዳወረድክ እንዲታይ የሚያደርጉ ጠባዮች አሉ። እነዚህን ጠባዮች ምን ምን እንደሆኑ እነግርሃለሁ። እነዛን ለይተህ ህይወት ላይ የተሻሉትን ወስደህ ማንነትን እንድታስከብር፣ ማንነትን ከፍ እንድታደርግ የሚያግዙህን ስድስት መፍትሄዎች እጠቁምሃለሁ። እስከ መጨረሻው ድረስ ተከታተለኝ። አንደኛ፣ ሰዎች የማያከብሩ ብዙ የማይረባ ነገር ስለምታወራ ነው። ብዙ ጊዜ ከሰዎች ጋር በምትገናኝበት ጊዜ የምትናገረው ንግግር የተመጠነ፣ ቅልብጭ ያለ፣ ከሁኔታው ጋር የተሳሰረ ካልሆነ በሰዎች ፊት የምትናገረው ነገር ውሃ የማያነሳ ይሆናል። ይህ በሚሆንበት ጊዜ የሚናገረውን የማያውቅ ቀሽም እንደሆንክ ተደርገህ ትረዳለህ። ስለዚህ በሰዎች አእምሮ ውስጥ ያለን ቅቡል ምልከታ ለማስተካከል የምትችለው ደግሞ መፍትሄውን እነሆ ላቀበልም። ለችግሮች ወይም ለሚኖርህ ሀሳብ ልውውጥ የምታዋጣው አስተዋጽኦ ምን እንደሆነ አስበህ መናገር ነው። ይህም ማለት በምትናገረው ነገር ውስጥ ንግግሮች እሴት እንዳላቸው ወይም እንደሚጨምሩ እርግጠኛ ስትሆን ብቻ ተናገር። ግን ደግሞ በዛ ንግግር መሃል ከሰዎች ጋር አብረህ ስትሆን፣ ስብሰባዎች ላይ ከጓደኞች ጋር አብረህ ተቀምጠህ chill out ስታደርግ፣ ምናልባት በቀልዶች መሃል የሚደረጉ ንግግሮችን የበለጠ እዛ ቦታ ላይ value የምትጨምር ካልሆነ ዝም ብለህ ስማ። በመስማትህ ምክንያት በሰዎች ዘንድ ክብርን ልታገኝ የምትችልበት መንገድ ስላለ፣ ግን ደግሞ የማታውቀውን ነገር በተናገርክ ቁጥር ውስጥህን እያሳየ ትሄዳለህ። አፍ ሲከፈት ጭንቅላት ይታያል ከተባለ የጭንቅላትህ ባዶነት እንዳይታወቅ፣ ባዶነትህ እንዳይገለጥ የማታውቀውን ነገር በማውራት ጊዜን አትግደል። ራስህንም ለሌሎች ሰዎች አሉታዊ ምልከታና አሉታዊ ሀሳብ ውርወራ አጋልጠህ አትስጥ። ያንን ባደረግክ ቁጥር ማንነትህን የበለጠ እያስከበርክ ትሄዳለህ። ሌላኛው ትልቁ ነገር ደግሞ ቀልድና ቁም ነገርን መለየት ነው። አንዳንድ ሰዎችን በደንብ አድርገህ አስተውለህ ከሆነ በንግግሮች መሃል የሚናገሩትን ነገር ለይተው የሚያውቁ ናቸው። የቱ ጋር ምን መናገር ለይተው የተረዱ ናቸው። ስለዚህ ያንን በማድረጋቸው ምክንያት እሱ እኮ የሚናገረው ነገር በጣም ጠቃሚ ነገር ነው። እነርሱ ሲናገሩ ሰው ሁሉ ዝም ብሎ ይሰማቸዋል። አንተ ስትናገር ግን በቀልድና በቁም ነገር መሃል ያለውን gap ለይተህ ባለማወቅ ምክንያት ሰዎች ሲቀልዱ አንተ ቁም ነገር ለማውራት ትሞክራለህ። ሰዎች ደግሞ ቁም ነገር ሲያወሩ በመሃል ሌላ ፌዝ እንደ ህፃናት የምታሳይ ይሆናል። ያንን በምታደርግበት ጊዜ ሁልጊዜም የልጅነት አእምሮን ይዘህ እንደቆየ፣ እንዳልበሰልክና ቀሽም እንደሆንክ፣ በጓደኝነት መሃል፣ ይሄ በ relationship መሃል የተናቅክ እንድትሆን ያደርጋል። ስለዚህ በንግግር መሃል ጣልቃ መግባትን አቁም። በምትናገርበት ጊዜ ቀልዶችንና ቁም ነገሮችን ለይ። ስትናገር ደግሞ እሴት ያለውን ነገር መናገር ጀምር። ይህንን ማድረግ ስትጀምር ሰዎች የበለጠ ውሃ የሚያነሳ ነገር የምትናገር ሰው መሆንን ተረድተው ለአንተ በግንኙነት መሃል ክብር የሚሰጡና የሚቀበሉ ሰው ትሆናለህ። ሁለተኛ፣ ንግግሩ ወይም ደግሞ የሀሳብ ልውውጡን ስለ ራስህ ብቻ ማድረግ ነው። የአንተ ችግር እዚህ ጋር ምን እንደሆነ ልንገርም። ንግግሩን ለመምራትና ለመቆጣጠር ትሞክራለህ። ይሄ egocentric domination ይባላል። Egocentric domination ማለት ሰዎች የተናገሩ ሳለ በላይ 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 ልክ ቡና እየጠጡ ለረዥም ሰዓት እንደ መረቀኑ አሮጊቶች የማይረባ ነገር ደጋግመህ የምትናገር ትሆናለህ። ንግግሩ ስለ አንተ ብቻ እንዲሆን፣ አንተ ስላለህ ነገር፣ ስለ አንተ ዘመዶች፣ ስለ አንተ ጎጥ፣ ስለ አንተ ዘር፣ የሆነ ጊዜ ስላደረከው ነገር እንዲተወራ ትፈልጋለህ። ያ በሆነ ቁጥር ምን አይነት ሰው ነው፣ እኛን እኮ አንድ ጊዜ እንኳን አላስወራንም የሚል ምልከታ ከሌሎች ሰዎች ይወረወራል ማለት ነው። በዚህ ምክንያት ይህንን በምታደርግበት ጊዜ ሰዎች አንተን ሁልጊዜም ዝቅ አድርገው የሚመለከቱ ይሆናል። የምታደርገው ነገር ሁልጊዜም ስለ ራሱ ነው የሚያወራው፣ ሁልጊዜም ስለ ጎጡ ነው የሚያወራው፣ ሁልጊዜ ስለማይጠቅም ነገር ነው የሚነግረን። ምን ሊነግረንና ከሱ ጋር ምን ልንካፈል ሄደን ቁጭ እንላለን ብለው ሊሉ ይችላሉ። ስለዚህ ያ እንዳይሆን ምን ማድረግ ይጠበቅብሃል? መፍትሄ፣ ሁለት ጆሮዎች እንዳሉ አስተውል። አንድ አፍ የተሰጠ በምክንያት እንደሆነ ተረዳ። ምክንያቱም ሁለት ጆሮ አለ ማለት ለመስማት ብዙ ጊዜ መፍጠን ይጠበቅብሃል፣ ወይም ደግሞ ራስን open ማድረግ ይጠበቅብሃል። ከመናገር በፊት ሁልጊዜም ዘግየት ብለህ ለመናገር ወስን። ዘግየት ብለህ በተናገርክ ቁጥር ሀሳብ ጨምቀህ የመናገር possibility ይኖራል። ያንን የምታደርግበትና ያንን የምትለይበት መንገድ ቢኖር ሰዎች ተናግረው ከጨረሱ በኋላ የእነሱን ሀሳብ reflect ማድረግ፣ ለነሱ appreciation መስጠት፣ ያንን ባደረግክ ቁጥር more powerful እንድትሆንና የአነጋገር ዘይቤ የበለጠ ሚዛን የሚደፋ እንዲሆን እንዲሁም ደግሞ ተናጋሪ እንድትሆን ያደርጋል።
ተናጋሪነት ማለት ይሄ አለብልቢነት አይደለም። ዝም ብለህ የመጣልህን ማውራት አይደለም። ውስጥ ያለውን የሚጠቅም ሀሳብ ከሰዎች ሀሳብ ጋር አዋስተህ በሚገርም ቃላት መናገር መቻል ነው። ያንን እያደረግክ በሄድክ ቁጥር የበለጠ ሰዎች ክብር የሚሰጡና በንግግር መሃል ማንነትህን ያስከበርክ ሰው እንድትሆን ያደርጋል። ስለዚህ ያንን እያደረግክ እንድትሄድ ደግሞ በሌሎች ሰዎች ልምድና ኑረት appreciation መስጠት ጀምር። Experience ያደረጉትን ነገር recognize ማድረግ ጀምር። አብረሃቸው ስትሆን okay ይሄ ማለት እንደዚህ ማለት ነው፣ ይሄኛው እንደዚህ ነው ብለው በሚነግርህ ሰዓት okay ይሄ ያደረግከው ቦታ በጣም ወድጄዋለሁ፣ እዚህ ጋር ችግርን ያለፍክበትን ወይ ይህንን እንደዚህ አድርገህ የተወጣህበትን መንገድ በጣም አድርጌ ወድጄዋለሁ። ያንን appreciate ስታደርግ ያ ሰው ለአንተ የሚሰጥ ክብር የተለየ ይሆናል። ይሰማኛል እኮ፣ ችግሬን ይረዳኛል እኮ፣ ከሱ ጋር ነው ጊዜ ማሳለፍ የምፈልገው፣ ከሱ ጋር ስታወሩ ኡፍ እንዴት ደስ እንደሚል እያሉ ስላንተ መልካም ነገር የሚናገሩ ይሆናል ማለት ነው። ስለዚህ ይህን ያደረግክ በሄድክ ቁጥር የበለጠ ክብርህ ሰንሰለቱን እየያዘ ውቅሩ እየተገነባ ይሄዳል ማለት ነው። የራስህን ክብር ጠብቅ። ሶስተኛው እንዳትከበር ያደረገ ነገር ያልበሰሉ ነገራትን ማድረግ ነው። ያልበሰሉ ነገራትን ማድረግ ማለት ቀላልና የማይረባ ብሎም ተራ የሆነ ባለመብሰል ውስጥ የሚታዩ ድርጊቶች አሉ። እነዚህን ድርጊቶች አብዝተህ ባደረግክ ቁጥር ሰዎች ያልበሰልክ መሆንህን የበለጠ እየተረዱ እንዲሁም ደግሞ በሩቁ የሚያሳብቅብህ ይሆናል። ምናልባት በግንኙነት መሃል አለባበስን የጅል ማድረግ፣ ምናልባት ቦታውን የማይመጥን አለባበስ መልበስ፣ እንዲሁም ደግሞ የምትናገረው ነገር ግንኙነቱን የማይመጥን፣ ሌሎችን ሰዎች በግንኙነት መሃል respect አለማድረግ፣ እነሱ ሲናገሩ በንግግራቸው መሃል አረ ንግግራቸውን ማጣጣል፣ እንትና የተናገረው ምናምን ሰምተዋል፣ አረ ምናምን ምናምን እንዴት እንዲህ ይናገራል እያልክ በሌላ ሰው ላይ ማፌዝ፣ ይህንን ማድረግ የበለጠ በጣም ቆጋ የሆነ ያልበሰለ አእምሮ እንዳለ መደጋገም ይሆናል ማለት ነው። ያንን ያደረግክ በሄድክ ቁጥር በቃ የማይጠቅሙ ነገሮችን፣ የማይጠቅሙ ባህሪዎችን እያሳየህ ትሄዳለህ። በዚህ ባህሪ ምክንያት ደግሞ ሰዎች አረ ከአንተ ጋር የመሆን interest አይኖራቸውም። ከአንተ ጋር የመኖር ፍላጎታቸው ወይም ደግሞ ከአንተ ጋር ግንኙነቶችን የመፍጠር ፍላጎታቸው በጣም የኮሰመነ ይሆናል። በሴቶች ጓደኞች መሃልም የበለጠ የተጠላ ትሆናለህ። የምትናገረው ነገር አታውቅም። ሴቶችን አብዝተህ የምትንቃቸው ነህ። በምትናገረው ነገር ደግሞ ለሰዎች ክብር የምትሰጥ አይደለም። ስለዚህ ሰዎች ይንቁሃል ማለት ነው። ስለዚህ ይህንን የምታስተካክልበት መፍትሄ ልጠቁምህ። በግንኙነቶችና በቅርርብ ብልህና ብስል ሁን፣ ሚዛናዊ ሁን። ሰዎች የሚያደርጉትን ነገር በደንብ አድርገህ አስተውል። ሁኔታውን የሚመጥን ተግባር ሊኖር ይገባል። እዛ ቦታ ላይ ማንነትን ብስል ለማድረግ የሚያግዙ ነገራቶችን መገንባት ይጠበቅብሃል። ምናልባት በንግግር ዙሪያ ሊሆን ይችላል፣ በማንነት ዙሪያ ሊሆን ይችላል። የተጻፉ መጽሐፎችን አንብብ። ያንን ባህሪ ለይተህ ቅሽምና የቱ ጋር እንደሆነ አውቀህ እነዛን የበለጠ ለማስተካከል በሄድክ ቁጥር more እዛ ላይ ትሰለጥንበታለህ። አነጋገርን የበለጠ የምታሻሽል ይሆናል። ያንን ባሻሻልክ ቁጥር በጣም humor የምታውቅ፣ ቁም ነገር የምታውቅ፣ ቀልድ የምታውቅ ሰው ስትሆን በንግግሮች መሃል የምታደርጋቸውን ነገሮች ባህሪያቶችን አስተካክለህ ስትሄድ ሰዎች የበለጠ respect ያደርጉሃል። በዛ በ communication ኑ መሃል የበለጠ ሚዛን የሚደፋና ማንነትን የሚያከብር ነገር የምታደርገው አንተ እንደሆንክ ይረዳሉ። ያንን እያደረጉ ሲሄዱ ደግሞ የበለጠ አንተን ይወዱሃል፣ ያከብሩሃል። ሚዛን እንደምትሰጣቸው፣ value እንደምታደርጋቸው ሲረዱ ከነሱ ጋር intimate የሆነ relationship እና ግንኙነትን ቅርርብን ትገነባለህ ማለት ነው። አራተኛ በሌሎች ሰዎች እንዳትከበር የሚያደርግ ትልቅ ነገር ቢኖር የገባኸውን ቃል ማፍረስ ነው። ቃሉን የጠበቀ ብዙ ነገር እንደሚጠብቅ በሰዎች ዘንድ ተአማኒነትን የገነባ ነው። ምንድን ነው የሚለው የቴዎድሮስ ካሳሁን ዘፈን? ያሉት ከሚጠፋ የወለዱት ይጥፋ። ይህ ማለት የተናገርኩት ቃል ከሚጠፋ ያለኝ ነገር ልጄ እንኳን ቢጠፋ ይሻላል ማለት ነው። ስለዚህ ቃላት የምትገባቸው ቃላቶች የበለጠ በሰዎች አእምሮ ውስጥ ቦታ የሚይዙ ናቸው። ይህንን አደርግልሻለሁ፣ ይህንን አደርግልሃለሁ፣ እዚህ ቦታ ላይ እንደዚህ እሰጣለሁ፣ አደርጋለሁ ብለህ ቃል ገብተህ ግን ያንን የገባኸውን ቃል የማትጠብቅ ከሆነ በዙሪያ ያሉ ሰዎች በደንብ አድርገው ያውቀዋል፣ ይረዱዋል። እሱማ ዝም ብሎ ሽንገላ ነው የሚያውቀው ነው የሚሉ። ሽንገላ ማለት አንድ ነገር አደርጋለሁ ብለህ መሰከስ እንደማለት ነው። ወይም ደግሞ የማታደርገውን ነገር አደርጋለሁ ብለህ ለሰዎች እንደመዋሸት ነው። ያንን ያደረግክ በሄድክ ቁጥር ለቃል የማትታመን ትሆናለህ። በዛ ልክ ደግሞ ሰዎች ለቃል የማትታመን ከሆነ ለእነሱም የማትታመን እንደሆነ ይቀበላሉ፣ ያምናሉ። ያንን ካመኑ ደግሞ ለአንተ ያላቸው አመለካከት በጣም ዝቅ ያለ ይሆናል። የምታደርገው ነገር የማታውቅ እንዲሁም ደግሞ ብስል ያልሆንክ ሰው እንደሆንክ ስለሚረዱ አረ እሱ ሁልጊዜም እንደዚህ እያለ ነው የሚያልፈው በማለት ክብርህን ይነሱዋል። ለአንተ ያላቸው ምልከታ የበለጠ ዝቅ ያለ ይሆናል ማለት ነው። ስለዚህ እምነትና እርግጠኝነት የሌለ መሆንን ሊያሳብቅብሃል። ያንን ያደረግክ በሄድክ ቁጥር በሰዎች አእምሮ ውስጥ የበለጠ ታንሳለህ። ይህንን የምታስተካክልበትን አንድ መፍትሄ ልጠቁምህ። ያንን የምታደርግበት ምክንያት ለሌሎችና ለራስህ የሰጠኸውን መገዛት ማስቀጠል መቻል መለማመድ አለብህ። ቃል ከገባ እንዲትም ብለህ የራስን ጉሮሮ ይዘህ የምታደርገውን የትኛውንም ህይወቴ ላይ አደርጋለሁ ብለህ ያሰብከውን ነገር አቁመኸው ቃልህን መፈጸም አለብህ። ምክንያቱም የበለጠውን ነገር እንድታገኝ ስለሚያግዝህ። ያንን more ባደረግክ ቁጥር value added activity ወይም ደግሞ value adding life ይባላል። Value adding behavior። ስለዚህ የራስ ማንነት ላይ VAA የሚባለውን principle implement የምታደርግ ትሆናል። VA ማለት ቅድም ጊዜ የነገርኩ value adding activity ወይም ደግሞ VAB ማለት value adding behavior ማለት ነው። የሚጠቅምህን እሴት የሚጨምር ባህሪን develop ያደረግክ ትሄዳለህ። ለሰዎች የሚጠቅም ነገር እንድታደርግላቸው ትነሳሳለህ ማለት ነው። ያ ቁርጠኝነትና ተነሳሽነት የሚመጣው ደግሞ ለሰዎች ከምታደርገው ነገር ነው። በመልካም ሁኔታ በቀናነት ለሰዎች የምታደርገው ነገር ደግሞ ተመልሶ የሚመጣ ይሆናል። ምክንያቱም ሰው ልጆች የዘሩትን ነውና የሚያጭዱት። ያንን ቃልን በጠበቅክ ቁጥር ሰዎች ለአንተ የሚኖራቸው ነገር ለሚኖራቸው balance የበለጠ ከፍ ያለ ይሆናል። Self confidence በጣም boost ያደርጋል። የምታደርገው ነገር ምንድን ነው? የገባኸውን ነው። ለሰዎች የተናገርከውን ነገር ነው የምትፈጽመው። ስለዚህ በዛ የማትሸማቀቅ ትሆናለህ። ያንን ባደረግክ ቁጥር በውስጥ የሚሰማ መነቃቃትና በውስጥ የሚሰማ በራስ መተማመን ከፍተኛ ይሆናል። ታማኒነትን ይገነባልሃል። Self worth የሚለው ነገር ደግሞ ከዛ ውስጥ ይመነጫል ማለት። Self worth ማለት እኔ እጠቅማለሁ፣ እረባለሁ የሚል ምልከታ ነው። ይሄ ምልከታ ደግሞ ከ self image ጋር ወይም ደግሞ ከራስ ምስል ጋር በደንብ የተገናኘ ነው። Self image ኣቸው positive የሆነ፣ self worth እንዳላቸው የሚረዱ ሰዎች አብዛኛውን ጊዜ ለስኬት የቀረቡ ናቸው። ስለዚህ የስኬት የቀረበ ሰው ለመሆን ደግሞ ማድረግ የሚጠበቅብህ ምንድን ነው? ቃል የማትፈጽመው ከሆነ አትግባ። ከገባህ ግን ደግሞ ፈጽመው። ያንን የፈጽም ከሆነ ደግሞ የፈጸምከው ቃል የምትኖር ሰው ትሆናለህ። ያንን ላደረገው የበለጠ የምትኖር ሰው ስትኖር self image የበለጠ የተገነባ ይሆናል። Self image ኡን የገነባና በ self image ኡ መሰረት ላይ የሚንቀሳቀስ የትኛውም ነገር የማያስቆመው የስኬት መዳረሻ ላይ ይደርሳል። አምስተኛ፣ በሌሎች ሰዎች እንዳትከበር ያደረገ ነገር ቢኖር ተስፋ የለሽና ተነሳሽነት የሌለው ሰው መሆን ነው። ይህንን ራስን በደንብ አድርገህ ተመልከተው። ችግርህ ዓላማ የሌለው ሰው መሆን ነው። ዓላማ የለሾች ለሁሉም የሚሰግዱና የሚገዙ ሰዎች የሚጎተቱ በጎች ናቸው። ዓላማ ከሌለ የመጣው ሁሉ ዓላማውን አያይዞ ይጎተታል። If you don't plan for success, you will plan for fail ይላል። ራስህ ለስኬት ወይም ደግሞ ለህይወት መቀየር የማታቅድ ከሆነ ለውድቀት ታቀዳለህ ማለት ነው። ስለዚህ እቅድ ያስፈልግሃል ማለት ነው። በህይወት መነሳሳት ያስፈልጋል። ህይወትን የምትቀይርበትን መንገድ ልትረዳ ይገባል። መነቃቃትና ግብ የሌለው መረን ህይወት መምራት በዘፈቀደ መነዳትን ይፈጥራል። ያንን apply ማድረግ ደግሞ subconscious habit ኦች የበለጠ እንዲመሩ ያደርጋል። በነዛ በተነዳ ቁጥር የበለጠ ማንነትን የምትጠላ ሰው ትሆናለህ። እንደዛ እንዳይሆን ደግሞ የበለጠ እነዚህ መፍትሄዎች ላይ focus አድርግ። በመጀመሪያ ደረጃ ቁልጭ ያሉ ግቦችን አስቀምጥ። ግልጽ የሆኑ፣ ልትደርስባቸው የምትችላቸው፣ ትርጉም ያላቸው ግቦች እንዲኖሩ አድርግ። ለዓላማና ለግብ የምትገዛ ከሆንክ ለራስህ ክብር ሰጥተህ ከመገኘት በበለጠ በዙሪያ ያሉትንም ታነቃቃቸዋለህ። ምክንያቱም ዓላማ ያላቸው ሰዎች ለሌሎች ሰዎች ሞዴል ይሆናሉ፣ አርአያ ይሆናሉና ለሌሎች ሰዎች አርአያ ለመሆን ዓላማ ያለው ሁን። ዓላማህን ፈልገህ አግኝና ለዓላማ የምትገዛ ሁን። ያንን ባደረግክ ቁጥር ሰዎች ለአንተ የሚሰጡትን ክብር የበለጠ ከፍ ያደርጉታል። ወይ እሱ የሚያደርገውን እኮ እንደዚህ አድርጎ ነው የሚያደርገው፣ በእቅድ እኮ የሚመራ ሰው ነው፣ በመመሪያ ነው የሚሄደው፣ ራሱን በደንብ አድርጎ ይጠብቃል እያሉ ለአንተ ክብር የሚሰጡ ይሆናል። ያንን ሚዛን ደግሞ ሁልጊዜም እንዳይወርድ የምታደርገው በዓላማና በግብ ላይ ተጣብቀህ በመሄድ ነው። በዛ መንገድ ቀጥልበት። በሌሎች ሰዎች እንዳትከበር፣ ክብር እንዳይኖር የሚያደርግህ ስድስተኛው የማይጠቅም ሱስ ላይ መጣበቅ ነው። አብዛኛው ሰው ሱስ ላይ የታሰረ ነው። አንዳንዱ በሺሻ፣ አንዳንዱ በሐሺሽ፣ አንዳንዱ በቲክታክ፣ አንዳንዱ በምግብ፣ አንዳንዱ በፖርኖግራፊ፣ በተለያዩ አይነት ሱሶች የታሰረ ነው። ምክንያቱም globalization የእያንዳንዱን አእምሮ attention የሚሰርቅበትን መንገድ በደንብ አድርጎ ያውቃል። Market ላይ እየተቸበቸበ ያለው ነገር ቢኖር ትልቁ ነገር attention ነው። እያንዳንዱ ሰው የ attention ነጋዴ ይሆናል፣ የ emotion ነጋዴ ይሆናል። Emotion ኑን እየሸጠ ነው ነገራቶችን የሚያገኘው።
ሄዳችሁ የትኛውንም ነገር ስትገዙ እየገዛችሁ ያላችሁት እቃውን ሳይሆን ያ እቃ ውስጣችሁ የሚፈጥርላችሁን ስሜት ነው። ስለዚህ በሱስ ሰንሰለት ውስጥ ታስራል ማለት ነው። በሱስ ሰንሰለት ውስጥ በመታሰር ምክንያት ለስሜቶች የተገዛ ሰው ትሆናለህ። ሁልጊዜም consumer በሆንክ ቁጥር produce ማድረግ እንዳትችል ትሆናለህ። ቢያም ሰንሰለት በተከተልከው ቁጥር ከሰዎች ዘንድ የምታገኘው ክብር ሁልጊዜም ዝቅ ያለ ይሆናል። በሱሶቹ ላይ በተጣበቀ ቁጥር ሱሶቹ የሚሰጡህን ስሜት ነው እንጂ የምትፈልገው ሱሱን ወደኸው አይደለም። የማትወደው ነገር ላይ ተጣብቀህ ገግመህ የቆየኸው ማለት ነው። ስለዚህ ጥረት አለማድረግህ ነው፣ ለመቀየር ራስን አለማነሳሳትህ ነው እዛ ቦታ ላይ ትልቅ ችግር እየፈጠረብህ ያለው። ሲነግሩና ሊያግዙ ሲሞክሩ ሰዎችን አለመስማት ነው ትልቁ ችግር። ሰዎች ሊያስወጡ ወይም ደግሞ ከዛ ሱስ እንድትሸሽ environment ሲያመቻቹልህ ሰዎችን አለመስማት ነው። ለማይረባ ነገር ብለህ ገንዘብ እየከፈልክ ከዛ ቦታ ላይ ማንነትን ማጣት ነው። ስለዚህ እነዛን ነገሮች በደንብ አድርገህ ከተረዳህ የምታመልጥበትን መፍትሄ ልጠቁምህ። የመጀመሪያ የአእምሮ ምግብን ቀይር። ለአእምሮ ምን እየመገብክ ነው? አእምሮ ሊቀየር እንደሚችል neuroplasticity የሚባለው የሳይንስ ዘርፍ በደንብ አድርጎ ያስረዳል። ስለዚህ ለአእምሮ ምን ትመግበዋለህ? አእምሮህን መውደድ፣ ጸጋ፣ ፍቅር፣ በረከት፣ ረድኤት ያለበት ቦታ ላይ ያሉባቸው መጽሐፎች ላይ ያሉባቸው social media content ኦች ላይ አብዝተህ በመገብክ ቁጥር ተመሳሳይ የሆኑ ወፎችን አብረው እንዲበሩ የሚያስችል ወይም ደግሞ neurons wire together fire together የሚለውን principle እንዲከተል ታደርገዋለህ። ተመሳሳይ የሆኑ የደስታ፣ የፍቅር፣ ማንነትን የማክበርና የመውደድ ማንነቶች እንዲያድጉብና እንዲጎነቁሉብህ ማድረግ ትችላለህ። ካልሆነ ግን በተቃራኒው ትሄዳለህ ማለት ነው። ሌላው ውሎና አካባቢን መቀየር ነው። አካባቢን ስትቀይር የምታደርገውን ነገር ትቀይራለህ። የምታደርገውን ነገር በመቀየር ህይወትህ እንዲቀየር የምታደርግ ይሆናል ማለት ነው። ስለዚህ ምርጥ ጓደኞች ምረጥና ከነሱ ጋር መዋል ጀምር። ሌላው ቀርቦ ሊረዱና ሊረዱ የሚፈልጉ ሰዎችን ስማቸው፣ እነሱ መስማት ጀምር። የሆነ ነገር ስለሚያውቁ ነው፣ ከሆነ ነገር ስላመለጡ ነው። ምናልባት ቤተሰቦች፣ ጓደኞች፣ አካባቢ ላይ የሚገኙ የሆነ socio economic ምናምን የሆኑ ማህበራት ሊሆኑ ይችላሉ። እነሱን ስማቸው። እነዛን በሰማቸው ቁጥር ወይም ደግሞ ባደመጥካቸው ቁጥር የሚጠቅምን ነገር ያቀብሉሃል። አንዳንዶቹ ምናልባት ለራሳቸው ጥቅም ሲሉ ሊያደርጉ የሚችሉ ሊሆኑ ይችላሉ። ግን ደግሞ ነገራቶችን መርምረህ ለይተህ የሚጠቅሙን መርምረህ ተጠቀምባቸው። ሌላው መቀየር አልችልም የሚሉ እምነቶችና ወደ አዎንታዊ ቀልበሰ ልትረዳቸው እንደሚገባ ልነግርህ እወዳለሁ። መቀየር አልችልም፣ በቃ አንድ ጊዜ ሱስ ውስጥ ወድቄያለሁ። አንድ ጊዜ ክብሬ ዝቅ ያለ ነው። አንድ ጊዜ የነበረኝ የማይጠቅም ማንነት ውስጥ ነው ያለሁት። አንድ ጊዜ የሱስ ሰንሰለት ውስጥ ወድቄያለሁ። በዛ ውስጥ ታስሬያለሁ። ልክ የሆነ ሰይጣን ተጋብቶበት ዘላለሙን እንደማይለቀው እንዳበደ ውሻ አድርገህ ራስን አታስብ። ያንን ባደረግክ ቁጥር more ሰዎች ከአንተ እየራቁ፣ ቤተሰቦች እየተዉ፣ ሁኔታዎችን የበለጠ መርዛማ ያደረግካቸው ትሄዳለህ። ነገር ግን ተስፋ እንዳለ በደንብ አድርገህ ሰንቅ። ህይወት ላይ ለውጥ እንደሚፈጠር በደንብ አድርገህ ሰንቅ። ያንን ማድረግ በቻልክ ቁጥር የበለጠ influence ልትፈጥር የምትችልበትን መንገድ ትረዳለህ። ባህሪን አስተካክለህ ከሰዎች ዘንድ ክብርን የምታገኝ ትሆናለህ። በጥበብ ተመላለስ። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ሌላ እንዲሰራ የምትፈልጉት content ካለ እዚሁ comment መስጫው ላይ ጻፉልኝ። ሌላ ደግሞ አስተያየት relate የሚያደርግ ነገር ካለ እዛው comment መስጫው ላይ ጻፉልኝ። ይህንም channel subscribe በማድረግ ተቀላቀሉ። በቅርቡ 10,000 ለመግባት ጥረት እያደረግን ነው ያለነው። ይህንን ቪዲዮ like አድርጉ፣ ሌሎች ሰዎች እንዲዳረስ ይሆናል። ስልጠና የምትፈልጉ ሰዎች ካላችሁ እዚህ ቪዲዮ መሃል በምታገኟቸው ሁለቱ ስልኮች በመደወል ከኔ ጋር directly communicate ማድረግና ስለ ስልጠናው ማወቅ ትችላላችሁ። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ። ሰላም ቆዩ ውድ ቤተሰቦች።